ወመጽአ ብርሃን ወረደ ኃይሉ ለአብ እምኀበ ልዑላን ሐዳፌ ነፍስ ለጻድቃን ክርስቶስ ወልድ ዋሕድ ተሣሃለነ።
ዛሬ ያለንበት ዓለም ምን ይመስል ይሆን? በምን ደረጃ ላይ እንገኛለን? የእግዚአብሔር ልጆች ነን ብለን እንኮራለን፣ እንተማመናለን? ወይንስ ስራችንን አይተን የዲያብሎስ ልጆች ነን ብለን ወደ እግዚአብሔር ልጅነት እንመለስ ይሆን?
ወልድ ዋሕድ ተሣሃለነ።
ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለሰው ሁሉ የሚያበራው እውነተኛው ብርሃን። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ጤና ይስጥልኝ የተወደዳችሁ የሕያው እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በዚህ መሰናዶ እውነተኛ ብርሃን ማን ነው? ከእርሱ ጋር የሚኖርስ፣ ከእርሱ ጋር የማይኖርስ የሚሉትን አዘጋጅቼ ይድረሳችሁ ብያለሁ። የዝግጅቱ ዋና ዓላማ በተለይም በዚህ ባለንበት ዘመን ላይ ኢየሱስ ኢየሱስ እያሉ በቃል ብቻ ለሚናገሩት፣ ኢየሱስ ኢየሱስ እያልን በቃል ብቻ ለምንኖር፣ አይ በቃል ብቻ አይደለም በተግባር እንጂ ለሚለው መልስ ይሰጣል። የእግዚአብሔር ቃል ለሁሉም እንዲዳረስ subscribe እና share በማድረግ የበኩልዎን አስተዋጽኦ ያድርጉ። አዘጋጁንም ያበረታቱ። መልካም ቆይታ።
ሃሌሉያ ሰበክዎ ወመጽአ ብርሃን ወረደ ኃይሉ ለአብ እምኀበ ልዑላን ሐዳፌ ነፍስ ለጻድቃን ክርስቶስ ወልድ ዋሕድ ተሣሃለነ።
እውነተኛ ብርሃን። በዚህ ዓለም እንዳሉ ፀሐይ፣ ጨረቃና ከዋክብት ጨለማ የማይጋርደው እውነተኛ ብርሃን፣ ለማንም ሳያደላ በእኩል ለሰው ልጆች ሁሉ የሚያበራ እውነተኛው ብርሃን። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ ተብሎ እንደተጻፈ፣ በጨለማና በሞት ጥላ ውስጥ ለነበረው የሰው ልጅ እውነተኛ ብርሃን ሆኖ ተጋርዶበት የነበረውን ድቅድቅ ጨለማና የሞት ጥላ አጥፍቶ የጽድቅ ብርሃንን ለሁሉም ያበራ እውነተኛው ብርሃን፣ በጥላቻና በክፍፍል ተለያይቶ የነበረውን ዓለም አንድ ያደረገ፣ ኅብረትንና ፍቅርን የሰበከ እውነተኛው ብርሃን። ይህ ብርሃን ማን ነው? በዚህ ብርሃን ውስጥ ለመኖር ምን እናድርግ? ይህ ብርሃን የጨለማው ግዛት ባለስልጣን የሆነውን ዲያብሎስን ያሸነፈ፣ አሰራሩን ያፈረሰ፣ የሰውን ልጅ የዕዳ ደብዳቤ የደመሰሰ፣ ከግዞት ነጻ ያወጣ፣ ከባርነት ወደ ልጅነት፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ያሸጋገረ ባለስልጣኑና ገናናው የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። እውነት፣ መንገድ፣ ሕይወት ሊሆን ወደ ዓለም የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
ወልድ ዋሕድ ተሣሃለነ።
ላመነበት ሁሉ የዘላለም ሕይወትን የሚሰጠው እርሱ ነው እውነተኛው ብርሃን። ያመነበት ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ።
ወልድ ዋሕድ ተሣሃለነ።
በስሙ ያመኑትን ከመቃብር በኋላ ትንሣኤን፣ ከሞት በኋላ ሕይወትን የሚያጎናጽፍ እውነተኛ ብርሃን። ካዲያ እውነተኛ ብርሃን ከሆነው ኢየሱስ ጋር ለመኖር ምን እናድርግ?
ወልድ ዋሕድ ተሣሃለነ።
መፍትሄው እርሱን መስማት፣ መፍትሄው ትእዛዙን መጠበቅ ነው። እርሱ ምን አለ ለሚለው ማብራሪያችን እነሆ። እንደዚህ ይላል። አንደኛው በእርሱና በሰማያዊ አባቱ ማመን ነው። እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴም እመኑ ብሎ እንደተናገረ በእርሱ እንመን፣ በሰማያዊ አባቱም እንመን። የዘላለም ሕይወትን ማግኘት የምንችለው ስናምን ስለሆነ።
ወልድ ዋሕድ ተሣሃለነ።
ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ብሎ እንዳስተማረው ሥጋውን እንብላ፣ ደሙን እንጠጣ።
ወልድ ዋሕድ ተሣሃለነ።
ሶስተኛው እርስ በርሳችን መፈቃቀር ነው። ከእርሱ ጋር ለመኖር፣ ከእርሱ ጋር ለመመላለስ፣ የእርሱ ደቀ መዛሙርት መሆናችንን ለማስመስከር፣ የእሱ ልጆች መሆናችንን ለዓለም ለማወጅ ሶስተኛው ትእዛዝ እርስ በርሳችን መዋደድ ነው። እንዲህ ይላል፣ አብ እንደ ወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩ እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እኔ እንደ ወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 9 እስከ 15 ተብሎ እንደተነገረ ከእውነተኛው ብርሃን ኢየሱስ ክርስቶስ ጋር ለመኖር መዋደድ ይጠበቃል። የማንዋደድ ከሆነ አምልኮታችን ከንቱ ነው፣ ከእርሱም ጋር መኖር አንችልም። ሌላኛው ትእዛዙን መጠበቅ ነው። ትእዛዙን ሳይጠብቁ እወድሃለሁ፣ ትእዛዙን ሳይጠብቁ ኢየሱስ ኢየሱስ ማለት አያዋጣም። ስለዚህ ትእዛዙን ስንጠብቅ ነው ከእርሱ ጋር መኖራችንን የእርሱ ልጆች መሆናችንን ማስመስከርና ማሳወቅ የምንችለው። እንደዚህ ይላል፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 21። ስለዚህ በእውነተኛው ብርሃን ለመኖር ትእዛዙን እንጠብቅ።
ወልድ ዋሕድ ተሣሃለነ።
ከእውነተኛው ብርሃን ክርስቶስ ኢየሱስ የተለየስ ማን ነው? ወደ እውነተኛው ብርሃን ያልመጣ በጨለማ ውስጥስ የሚኖር ማን ነው? ይህ ማን ነው ካላችሁ ወንድሙን የማይወድ ነው። መረጃችን እንዲህ ያረጋግጣል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙንም የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና። አንደኛ ዮሐንስ ምዕራፍ 2 ቁጥር 9 እስከ 12። ተጨማሪ መረጃ፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አንደኛ ዮሐንስ ምዕራፍ 3 ቁጥር 10። እዚህ ላይ ልብ ልንለው የሚገባ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ነው የሚለው። የእግዚአብሔር ልጆች ወንድማቸውን ይወዳሉ። የእግዚአብሔር ልጆች ስለ ወንድማቸው ዋጋ ይከፍላሉ። የእግዚአብሔር ልጆች ስለ ወንድማቸው ይኖራሉ። የዲያብሎስ ልጆች ደግሞ ወንድማቸውን ይጠላሉ፣ ወንድማቸውን ዋጋ ያስከፍላሉ፣ ወንድማቸውን ያሳድዳሉ። ዛሬ ያለንበት ዓለም ምን ይመስል ይሆን? በምን ደረጃ ላይ እንገኛለን? የእግዚአብሔር ልጆች ነን ብለን እንኮራለን፣ እንተማመናለን? ወይንስ ስራችንን አይተን የዲያብሎስ ልጆች ነን ብለን ወደ እግዚአብሔር ልጅነት እንመለስ ይሆን? ወንድሙን የማይወድ ይላል። እኛ እርስ በርሳችን እየተጠላላን ነው። እኛ እርስ በርሳችን እየተከፋፈልን ነው። እኛ እርስ በርሳችን እየተበላላን እየተገዳደልን ነው። እኛ አሳዳጅና ተሰዳጅ ሆነናል። እኛ ገዳይና ሟች ሆነናል። ካዲያ የማን ልጆች ነን? ልብ ልንል ያስፈልገናል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። አንደኛ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ብሎ በግልጽ ተቀምጧል። ስለዚህ ወደ እውነተኛው ብርሃን ለመምጣት ንስሐ መግባትና ወንድምን መውደድ ያስፈልጋል።
የተወደዳችሁ የሕያው እግዚአብሔር ልጆች፣ እውነተኛው ብርሃን ማለት የዲያብሎስን አሰራር ያፈረሰልን፣ ከግዞት አድኖ ነጻነትን ያጎናጸፈን፣ እውነት፣ መንገድ፣ ሕይወት ሆኖ የተዘጋችውን የገነት በር የከፈተልን፣ በሕማሙ ሕማማችንን በሞቱ ሞታችንን ያጠፋልን፣ ትንሣኤና ሕይወትን የሰጠን ወልደ እግዚአብሔር ሕያው ወወልደ ማርያም ስግው ኢየሱስ ክርስቶስ ነው።
ወልድ ዋሕድ ተሣሃለነ።
ከእርሱ ጋር ለመመላለስ ወይንም ለመኖርም ቃሉን መስማት፣ ትእዛዙን ማክበር ክርስቲያናዊ ግዴታን መወጣት ይጠበቃል። እርሱ እኛን እንደወደደን እርሱን መውደድ፣ እንዲሁም ደግሞ እርስ በርሳችን መዋደድ፣ መፈቃቀር፣ እርስ በርሳችን አንዱ ሌላውን ዋጋ ማስከፈል ሳይሆን ለባልንጀራው ዋጋ መክፈል፣ ለባልንጀራው መኖር፣ መከባበር፣ ይቅር መባባል ካለ እውነት በብርሃን እየኖርን ነው። እውነት በብርሃን እየተመላለስን ነው። እውነትም ትእዛዙን እየጠበቅን ነው። እውነትም እርሱ ስለ እኛ ደሙን እንዳፈሰሰ፣ ስጋውን እንደቆረሰ እኛም ለባልንጀሮቻችን ደማችንን እያፈሰስን ስጋችንን እየቆረስን ነው ማለት ነው። በመጨረሻም እውነተኛው ብርሃን በዘመናችን ከወረሰን የዘረኝነትና የጥላቻ ጨለማ፣ የስግብግብነትና የአምልኮ ቁስ ጨለማ እርሱ ይታደገን። ዓይነ ልቡናችንን ያብራልን፣ ጆሮአችንን ይክፈትልን። ይቆየን። Subscribe ና share ማድረግን አትርሱ። እንዲሁም ደግሞ አዘጋጁንም አበረታቱ።
ክርስቶስ ጻድቅ ወብርሃን ዘየአምን ቦቱ የሐዩ ለዓለም